Waa arrinkeen ama waa aqbalkeene aad baan ku afkartoon kugu ursamahe.
ከ1973 ዓ.ም. ጀምሮ በሀገር ፍቅር ቲያትር ቤት የሶማሊኛ ቋንቋ ተጫዋች ሆና ተቀጥራ የሀገሯን ባህልና እሴት በመድረኮች ሁሉ ስታስተዋውቅ ቆይታለች። አርቲስት ሀዋ ተለል አርቲስቷ ሀገር የድጋፍ ጥሪ ባደረገችባቸው ስፍራዎች ሁሉ በመገኘት ሀገርን የመጠበቅና የማልማት ስራዎች ላይ ስትሳተፍ መቆየቷንም ታስታውሳለች። አርቲስት ሀዋ ከ6 አስርት ዓመታት በላይ በአራዳ ክፍለ ከተማ በተለምዶ ጣሊያን ሰፈር ተብሎ በሚጠራው አካባቢ ከጎረቤቶቿ ጋር ክፉንም ደጉንም አብራ አሳልፋለች። ታዲያ ይህች የ70 ዓመት የሀገር ባለውለታ አርቲስት ሀዋ የእድሜ አመሻሿን ባልተመቹና ባዘመሙ ጎጆዎች ከልጆቿና ከልጅ ልጆቿ ጋር በጡረታ በምታገኘው ገቢ እንድትኖር ተገዳለች።
ስንት አዋራ፣ ስንት ሸንተር፣ ስንት ተራራ ሄደን እየሰራን ነበር። ቤቱ ብቻ ነው ስለተፈረሰ ፈራረሰ ነው ችግር እንጂ አልሐምዱሊላህ ነው። ያው እስካሁን አለሁ። ዝናብ ሲዘንብ ይፈሳል ነበር፣ ይፈሰሳል ነበር። እሱ ጋር በጣም ችግር ነበር ከኋላ።
ወይዘሮ አስካለ ታደሰ የአርቲስት ሀዋ ተለል የረጅም ጊዜ ጎረቤት ናቸው።
ጥሩ ጎረቤት ሄደች። ቤቷ የጭቃ ቤት ነው። ተጨናንቃ ሁለት ክፍል ነው። ማድ ቤቱ ይሄ ነው። እቺ ዋና ቤቷ ነች። እቺ ደጇ ነች። ቤት ሲፈረሰ መጨረሻ አሁን 3 ሜትር ገቡባት መንገድ በቃ ተጨናንቃ።
የባህልና ስፖርት ሚኒስቴር ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በጎ ፈቃደኞችን በማስተባበር የዚህችን ባለውለታ አርቲስት ሀዋ መኖሪያ ቤትን አምና በዚህ ወቅት ነበር እድሳቱን አንድ ብለው ያስጀመሩት። ሚኒስቴር መስሪያ ቤቱም የአርቲስቷን ቤት በአዲስ መልክ ገንብቶ ለማስረከብ በገባው ቃል መሰረትም መኖሪያ ቤቷ በጥሩ ሁኔታ በመገንባትና የቤት ውስጥ ቁሳቁሶችን በማሟላት አስመርቆ ለማስረከብ በቅቷል። በምርቃት ስነ ስርዓቱ ላይ የአርቲስቷ የኑሮ ሁኔታ በአስቸጋሪ ሁኔታ ውስጥ የነበረና ድጋፍ የሚያስፈልገው ሆኖ በመገኘቱ ከሌሎች ተግባራት ቅድሚያ እንዲሰጠው በማድረግ በመተባበር ግንባታው እንዲጠናቀቅ መደረጉን የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳና የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ተናግረዋል።
1 ሚሊዮን ደርሷል። የተወሰነ ገንዘብ ከሚኒስቴር መስሪያ ቤቱም ቀደም ሲል ወደ 500,000 ብር ወጥቶ ነው የተጀመረው። ከዛ በኋላ ደግሞ 500,000 ተጨምሮ ወጪ አድርገን ነው ያገባደድ ነው ማለት ነው።
ምንመራው ዘርፍ ላይ ያሉ አርቲስቶች የተጎሳቆለ ኑሮ የሚኖሩ እነሱ መታገዝ አለባቸው። ስለዚህ እነሱ ስንመርጥ አንድ ስድስት 10 ሰው ተሰጥቶናል። ከ10ሩ ሰው ግን ዞረን ስናይ የእሷ ኑሮ ከሌላው በጣም ጥሩ ስላልነበረ እሷ ተመርጣለች። አምና ማለት ነው። በዚህ አመት ደግሞ የሶስት አርቲስቶች ቤት እየሰራን ነው፣ ጀምረናል።
አቅመ ደካሞችንና የሀገር ባለውለታዎችን የመደገፍ ተግባር ተጠናክሮ መቀጠል እንዳለበትም በምረቃ ስነ ስርዓቱ ላይ ጥሪ ቀርቧል።
አድራጎት በመንግስት አካላት በመንግስት መስሪያ ቤቶች ብቻ የሚከናወን መሆን የለበትም። ሌሎችም የህብረተሰቡ ክፍሎች፣ ባለሀብቶች፣ ህዝቡ ድሮም ተረዳድቶ ነው። ቤት አንድ ሰው ብቻውን ቤት አይሰራም። የፈለገ ሀብታም እንኳ ቢሆን ሰው ተረዳድቶ ተጋግዞ ምሰሶ የሚያቆመው። ስለዚህ ህብረተሰቡ መረዳዳት፣ ጎረቤቱን መርዳት፣ ያለው መካፈል፣ ተካፍሎ መኖር እና መተጋገዝ በነበረው ባህላችን እንደገና ታድሶ መቀጠል እንዳለበት ነው።
ሀዋ እንዲህ ሲመቻችላት እርግጠኛ ነኝ ከዚህ በኋላ ራሷን ችላ ብዙ ነገር ትሰራለች። የምትረዳቸውንም ልጆች ይዛ አስተባብራ ብዙ ነገር ትሰራለች። እና እንዲህ የሆነ ነገር ሲመቻች ሰውን እርዳታ ሳይሆን ወደፊት ህይወቱን የሚመራበትን መስመር ማስተካከል ነው ዋናው ነገር። እና ይሄ ሁሉም ሰው እንደ ባህል ወስዶ መስራት አለበት።
መኖሪያ ቤቷ እድሳት የተደረገላት አርቲስት ሀዋ ተለል በበኩሏ በጎ ፈቃደኞችና የመንግስት ተቋማት ላደረጉላት ድጋፍ አመስግናለች።
ተሰርቶልኝ በጣም ተፈርሶ ነበረ፣ መንገድ ወስዶ ነበረ ቤቱ። አሁን ተሰራልኝ፣ በጣም ደስ ብሎኛል። አመሰግናለሁ ነው የሚለው።
ደግሞ ተደሰቺ ብሎ ይህንን ሲሳይ ያመጣላት ቤቷን አስተካከል። ከዚህ በላይ ደስታ ምን አለ? ቤቱን እንኳን ምግብ ቤቱ ስታይ ትጠግባለች።